በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራንዮ ሚዲያ፣ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራንዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ።
በዛሬ መርሃ ግብራችን የምንዘክረው አቡነ መዝገበ ሥላሴ ነው። አቡነ መዝገበ ሥላሴ በታሪካዊነቱና በያዛቸው ድንቅ ድንቅ ቅርሶች ከሚታወቀውና ኢትዮጵያዊውን ሐሳበ ዘመን በመቀመር ከሚታወቀው ከእውነተኛው የብሕትውና ቦታ ከደብረ ገሪዛን ቅድስት ማርያም ጉንዳ ጉንዶ ገዳም የተገኙ ታላቅ አባት ናቸው። እና አቡነ አበከረዙንን ጨምሮ የባሕረ ሐሳብ ፍልስፍናና የሥነ ጽሑፍ ማዕከል ከሆነው ከዚህ ገዳም የወጡ ገድል ተጽፎላቸው ታቦት በስማቸው የተቀረጸላቸው ከ17 በላይ ታላላቅ ቅዱሳን አሉ። አቡነ መዝገበ ሥላሴም ከእነዚህ የበቁ ቅዱሳን ውስጥ አንዱ ናቸው። አባታቸው ሀብተ ጽዮን፣ እናታቸው ማርያም ሞገሳ ሲባሉ እነርሱም በእግዚአብሔር ፊት ቅኖች ነበሩ። ማርያም ሞገሳ ዕለት ዕለት አምሃ ወይም ስጦታ እየያዘች ወደ ቤተ ክርስቲያን እየሄደች ስትጸልይ በአንደኛው ዕለት የታዘዘ መልአክ መጥቶ በእግዚአብሔር ፊት ሞገስ ያገኘና የተባረከ ልጅ ትወልጃለሽ ብሎ አበሰራት። እርሷም ከማኅፀኔ እንደ ፀሐይ የሚያበራ ልጅ ሲወጣ አየሁ አለች። በዚህም መሠረት አቡነ መዝገበ ሥላሴ በምስራቃዊው ትግራይ ዞን በገላውዲዮስ ዘመነ መንግሥት በ1532 ዓ.ም ተወለዱ። በ40ኛ ቀናቸውም ሲጠመቁ ሰጊድ ለአብ ተባሉ። ሰጊድ ለአብ ከዕለታት በአንደኛው ቀን የእግዚአብሔር መልአክ ከእናታቸው እቅፍ ውስጥ ነጥቆ ወስዶ ደብረ ከስዋ ወይም ደብረ ገሪዛን ጉንዳ ጉንዶ ቅድስት ማርያም ገዳም አደረሳቸው። ወደ ቅድስተ ቅዱሳኑም ካስገባቸው በኋላ በውስጥ የነበሩትን ነዋያት ሁሉ እያሳየ አንተ ሕፃን ሆይ እወቅ፣ ይህ የምታየው ሁሉ ያንተ ነው፣ ትጠብቀውም ዘንድ እግዚአብሔር ሰጥቶሃል። ደግሞም የክርስቶስን በጎች ትጠብቅ ዘንድ ተሰጥቶሃልና ፈጽሞ ደስ ይበልህ አላቸውና ፈጥኖ ወደ እናታቸው እቅፍ መለሳቸው። ዕድሜያቸውም ለትምህርት ሲደርስ ወደ ጉንዳ ጉንዶ ተመልሰው የሁሉንም መጻሕፍትን ምስጢር ጠንቅቀው ተማሩ። በገዳሙም የምንኩስናን ሥራ እየሠሩ በተጋድሎ ኖሩ። ክብርት እመቤታችንም ተገልጻላቸው ልጄ በተፈቀደልህ ተጋድሎ አሰልጥኖሃልና ጨክን፣ በርታ፣ እኔም ካንተ አልለይም አለቻቸው። ከመነኮሱም በኋላ ስማቸው አቡነ መዝገበ ሥላሴ ተባለ። አቡነ መዝገበ ሥላሴ ስብከተ ወንጌልን በመላ ሀገራችን በማስፋፋት ብዙ የደከሙ ታላቅ አባት ናቸው። በዚህም ምክንያት የሐዋርያት አምሳል ተብለዋል። የገዳሙ አበምኔት ሲያርፉ መነኮሳቱ በፈቃደ እግዚአብሔር አቡነ መዝገበ ሥላሴን ይዘው በግድ አበምኔትነት ሾሟቸው።
እሳቸውም ከተሾሙ በኋላ በመላ ሀገራችን ተዘዋውረው ወንጌልን ሰብከዋል። ብዙ ድውያንንም ፈውሰዋል። ሙታንንም አንስተዋል። በዓታቸውንም በማጽናት በጸሎት ተወስነው የዓይኖቻቸው ቅንድቦች እስኪላጡ ድረስ ጉንጮቻቸው እስኪቀሉ ድረስ በጸሎት ይተጉ ነበር። 40 ቀንና 40 ሌሊትም ይጾማሉ። ስግደታቸውም በቀንና በሌሊት ያለ እረፍት እንደ መንኮራኩር ፈጣን ሆነ። ወዛቸውና እንባቸው አንድ ላይ ተቀላቅሎ እንደ ጅረት እስኪፈስ ድረስ በጭንቅ ተጋድሎ እንደኖሩ ገድላቸው ይናገራል። እመቤታችንም ብዙ ጊዜ እየተገለጠችላቸው ከሕመማቸው እየፈወሰች ታበረታቸው ነበር። ከዕለታትም በአንደኛው ቀን አቡነ መዝገበ ሥላሴ ራእይ ተመለከቱ። እነሆም ውበታቸው በሚያስገርም መልካቸውም የሚያስደንቅ የምስጋና ነጸብራቅ የከበባቸው ራሳቸው ጸጉር ነጭ የሆኑ ሦስት ወፎችን ተመለከቱ። አባታችንም አንድ ጊዜ ሦስት ሌላ ጊዜ ደግሞ አንድ ሲሆኑ ተመልክተው ፈጽሞ አደነቁ። እንዲህ እያደነቁ ሳለ እግዚአብሔር በቃሉ ጠርቶ ካነጋገራቸው በኋላ ብዙ ምስጢራትን ነገራቸው። ለመረጣቸው ቅዱሳን እንዲህ መገለጥ ለእግዚአብሔር ልማዱ ነውና ለአባታችን ለአዳም፣ ለሄኖክ፣ ለኖህ፣ ለአብርሃም በልዩ ልዩ ኅብር ተገልጧል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 10፣ ኦሪት ዘፍጥረት ምዕራፍ 5 ከቁጥር 24፣ ኦሪት ዘፍጥረት ምዕራፍ 6 ከቁጥር 13፣ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1። ለሕዝቅኤልም በኮበር ወንዝ፣ ለዳንኤል በሱሳ ግንብ፣ ለኢሳይያስ ሱራፌል እያመሰገኑት ተገልጦላቸዋል። ሕዝቅኤል ምዕራፍ 1 ከቁጥር 1፣ መጽሐፈ ዳንኤል ምዕራፍ 1 ከቁጥር 3፣ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3። አቡነ መዝገበ ሥላሴ በዘመን ደረጃ በኋለኛው ዘመን የተነሱ አባት ይሁኑ እንጂ በሰጡት ሐዋርያዊ አገልግሎትና ገንዘብ ባደረጉት የተጋድሎ ጽናት የከበሩ ቅዱሳን ሐዋርያትን መስለዋቸዋል። የታዘዘ መልአክ ወደ መንግሥተ ሰማያት ነጥቆ ወስዶ ማደሪያቸውን አሳይቷቸዋል። መልሶ ወደ ምድር ካመጣቸው በኋላ የእረፍታቸው ጊዜ እንደደረሰ ነገራቸው። በሰኔ ወር ታርፋለህ ቢላቸው በሰኔማ ልጆቼ ተዝካሬን ማድረግ አይችሉም አሉት። መልአኩም መልሶ እረፍት በሐምሌ ይሁን ቢላቸው ጻድቁ አሁንም አይሆንም ብለው ተከራከሩ። በነሐሴም እንደዚያው ሆነ። መልአኩም መስከረምን አሳልፎ በጥቅምት እንደሚያርፉ ነግሯቸው አረገ። ከዚህም በኋላ ለስም አጠራሩ ምስጋና ይግባውና ጌታችን ቅድስት እናቱን፣ መላእክትን፣ ቅዱሳን ጻድቃን ሰማዕታትን ሁሉ አስከትሎ መጥቶ አንተ የ11ኛው ሰዓት ቅጥረኛ ወዳጄ ሆይ፣ ከቅዱሳን ሁሉ በኋላ የተነሳህ የምሥራች እነግርህ ዘንድ የድካምህንም ዋጋ እሰጥህ ዘንድ መጥቻለሁ። እነሆ ከጠዋት ጀምሮ ከደከሙት ጋር አንድ አድርጌሃለሁ፣ ከአንተም ጋር ቃል ኪዳን ገብቻለሁ። ስምህን በእምነት የጠራ መታሰቢያህንም ያደረገ በጸሎትህም የታመነ እስከ 80,600 ነፍሳት አስራት ይሁኑ በማለት ቃል ኪዳን ከገባላቸው በኋላ ወደ ሰማያት አረገ። በዚያን ጊዜ አቡነ መዝገበ ሥላሴ ፊታቸው እንደ ፀሐይ አበራና ጥቅምት 9 ቀን ከሌሊቱ በ6 ሰዓት እንደ መልካም እንቅልፍ አረፉ። መላ ዘመናቸው 115 ሲሆን የደብረ ገሪዛን ጉንዳጉንዶ ቅድስተ ማርያም ገዳም አበምኔት ሆነው ከመሾማቸው በፊት 62 ዓመት፣ ከተሾሙበት ጊዜ እስከ ዕለተ ዕረፍታቸው ድረስ 53 ዓመት ነው። መካነ መቃብራቸው እዚያው የደብረ ገሪዛን ጉንዳጉንዶ ቅድስተ ማርያም ገዳም ይገኛል። በጉንዳጉንዶና አዲግራት በሚገኘው ገዳማቸው ውስጥ በስማቸው የፈለቁ ብዙ ፈዋሽ ጠበሎች አሉ። አዲግራት የሚገኘው ገዳማቸው ውስጥ ያለው ጠበል የትኛውንም በሽታ በአስቸኳይ ፈውስ በመስጠት ይታወቃል። ተጠማቂው ሰው የማይድንም ከሆነ ቶሎ ይሞታል እንጂ ከ7 ቀን በላይ አይቆይም። ጻድቁ ብዙ የተጋደሉበት ይህ ገዳም በግራኝ አህመድ ዘመን 44 ጽላቶች ተሰውረውበታል። ዮዲት ጉዲትም ልታገኘው ያልቻለችው ታላቅ ገዳም ነው። በአንድ ወቅት ከሃዲያን አሕዛብ ጦረኞች ወደ ገዳሙ ሲወጡ በታምራት ወደ ጽድ ዛፍነት ተለውጠዋል።
ጥዶቹ አሁንም ድረስ በገዳሙ ክልል ውስጥ የሚገኙ ሲሆን በእሳት አቃጥለው ከሰል ቢያደርጓቸው ደም ሆኖ ይፈሳሉ እንጂ ፈጽሞ ከሰል መሆን አይችሉም። መዝገበ ቅዱሳን ገድለ አቡነ መዝገበ ሥላሴ። ከአባታችን አቡነ መዝገበ ሥላሴ ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።